በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ተባረካችሁ። እግዚአብሔር ጸጋውን እግዚአብሔር ምሕረቱን ያገነንላችሁ። የተወደዳችሁ በፍቅር የምታገለግሉት በፍቅር የምትሰሙት ልባችሁን በመጽናናት ቃል እያበረታ ሕይወታችሁን የሚያጠነክርላችሁ ሁላችሁም ቤተሰቦቼ እንደምንቆያችሁ እንደምናላችሁ ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ የገሪዛንን channel subscribe በማድረግ ቤተሰብ መሆን አለባችሁ። ቤተሰብ ሳትሆኑ አታዳምጡ። ቤተሰብ መሆናችን ወንድሞች በህብረት አብረው ሲቀመጡ የሚገኘውን ሕይወትና በረከት እግዚአብሔር ያዝልናል። በፍቅር ስንኖር ጊዜ ብዙ በረከት እንቀበላለን። እግዚአብሔር አገልግሎታችንን ያሰምራል፣ ጸሎታችንን ይሰማል። እናንተም እንዲሁ አድርጉ። ትምህርቱን ደግሞ ስታነጹበት እንዲሁ እያካፈላችሁ ሰዎች እንዲማሩበት አድርጉ። አንዳንድ ሰዎች እንደው ሳላስበው አግኝቸው ነው ይህን ትምህርት ህይወት የተቀየረው የሚሉኝ ስለማይ ምን እንደምታደርጉ ስለማታውቁት፣ ምን አይነት ውጤት ያለው ስራ እንደምሰሩ ስለማታውቁት ትምህርቱን አካፍሉ። እግዚአብሔር ዘራችሁን፣ ህይወታችሁን፣ ኑሯችሁን ይባርክ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። እንግዲህ የሉቃስ ወንጌልን ስናነብ እጅግ በጣም ቅዱስ የሆነ ቤተሰብና መንፈስ ቅዱስ የሚሰራበት እግዚአብሔር ዓላማውን በምድር ላይ ትልቁን አብርሆት ትልቁን ብርሃን ክርስቶስን ወደ ዓለም ሊልክ አብ ሲዘጋጅ የመረጠውን ቤተሰብ ታሪኮች እዚህ ጋር በሰፊው እናነባለን። አሁን የደረስንበትና አሁን ያነበብነው ሐሳብ የዘካርያስ የካህኑ ሚስት ኤልሳቤጥ በእምነት ጸንሳ ነበረ። እግዚአብሔር ልጅ ሰጥቷት ካረጀች በኋላ ይህንን ዜና ከመልአኩ ከቅዱስ ገብርኤል የሰማችው እመቤታችን ድንግል ማርያም ሰላም ልትላት ደስታዋን ልትካፈል ወደ ተራራማው ሀገር ወደ ኤፍሬም ሀገር በደረሰች ጊዜና ሰላም ባለቻት ጊዜ የሆነውን ነገር ነው። እንግዲህ ዘመዳሞች ናቸው። እመቤታችን ኤልሳቤጥን በጣም በእድሜ የምታንስ ናት። ኤልሳቤጥ ደግሞ እንዳያችሁ እንደሰማችሁ ትልቅ በእድሜዋም ያረጀች ናት። ነገር ግን መንፈስ ቅዱስ በሁለቱም ውስጥ ይሰራ ነበረ። እንግዲህ መንፈስ ቅዱስ ዛሬም በትልልቆችም ላይ ይሰራል፣ በሕፃናቶችም ላይ ይሰራል። ትልልቆች ሕፃናትን የማያውቁ የማይረዱ ያልተማሩ ብለው መናቅ የለባቸው። አንዳንዴ እግዚአብሔር መንፈስ ቅዱስ በሕፃናት ልጆቻችን አፍ ሊናገረን ይችላል፣ ሊመክረን ይችላል፣ የምናጠፋውን ጥፋት ሊያርመን ይችላል፣ ወይም ደግሞ መጪው ዘመናችንን በትንቢት ሊነግረን ይችላል። ትልልቆችም ደግሞ እንዲሁ ይናገራሉ። እንደ ኤልሳቤጥም ያሉ መንፈስ ቅዱስ የሚሞላባቸው አሉ። ደግሞ እንደ እመቤታችን ደግሞ ያሉ መንፈስ ቅዱስ እንደዚሁ የሚሰራባቸው ደግሞም እንደ ዘካርያስ ገና ያልተወለዱ ጽንስ ላይ ያሉ ሳይቀሩ ወደፊት የሚጠብቃቸውን አገልግሎት እያገለገሉ የምናያቸው አሉና እግዚአብሔር በሰው ፊት አያደላም። እግዚአብሔር ሰው ፊቱን አይቶ አይደለም ጸጋውን የሚሰጠው። ሰው ግን ተክለ ቁመናን አይቶ ትክክል አይደለም ነህ ለማለት ይፈልጋል። ለምሳሌ ጥሩ ልብስ የለበሰን ሰው ለማዳመጥ ሁሉም ልቡ ይከፈታል። ታውቃላችሁ፣ ገበያ ቦታ ብትሄዱ፣ የመንግስት ተቋማት ብትሄዱ ልብሳችሁን አይቶ ነው የሚያስተናግዷችሁ። ጭርንቁስ የለበሰ ጥበብ ያለበት ሰው ያለ አይመስለውም። አብዛኛው የዚህ ዓለም ሰው ማለት ነው። ሕፃናት የሚያውቁ አይመስለንም። በቤተ ክርስቲያን ሳይቀር ሕፃናት ሲዘምሩ፣ ሕፃናት ሲያገለግሉ፣ ወይም ትንሽ የሚባል ሰው ስብከት ሲሰብክ ከፍ ያሉ የተማሩት እንደ ጨዋና እንዳልተማረ ሲያናንቁት ታያላችሁ። ይሄ ቦታ ግን የኤልሳቤጥና የእመቤታችን በእነሱ የሚሰራው መንፈስ ቅዱስ መታየቱ እግዚአብሔር በእድሜ ሳይሆን በልብ ዝግጅት እንደሚሰራ የሚያሳይ ቦታ ነው። ስለዚህ ከልጆቻችንን መማር ከሚያንሱን ሰዎችን መማር መለማመድ አለብን። ባሎች ከሚስቶቻችን መማር መልመድ አለብን። ሚስቴ ናት እንዴት ስራ ታስተምረኛለች ብለን ማሰብ የለብንም። ሚስቶች ከወንዶቻችሁ መማር አለባችሁ። ምናልባት ወንዶቻችሁ ከእናንተ በትምህርት በዘመናዊ እውቀት የሚያንሱ ሊሆኑ ይችላሉ። ግን መንፈስ ቅዱስ በእነዛ ሰዎች እንዳይሰራ ምንም የሚከለክለው ነገር እንደሌለ ማወቅ አለብን። ወደ ዋናው መልእክት ስንገባ ኤልሳቤጥ በመጀመሪያ በሰውነቷ ላይ ለውጥ ያየችው የማርያምን ሰላምታ በሰማች ጊዜ ነው። እመቤታችን ሰላም ስትላት ኤልሳቤጥ ላይ የተፈጠረው ለውጥ ተመልከቱ። ጽንሱ በማጸኗ ውስጥ ዘለለ። የዘለለው ደግሞ በደስታ መሆኑን ከታች ነግረናለች። እናት ስለሆነች ጽንሷ ሲከፋውም ሲደሰትም ታውቃለች። ስለዚህ በደስታ እንደዘለለ ነገረችን። ጽንሱ ማጸኗ በደስታ ዘለለ። በኤልሳቤጥ መንፈስ ቅዱስን መላባት። ሰላምታ ደስታንና መንፈስ ቅዱስን ጋበዘ። ቤተሰቦቼ ሆይ ለሰው ሰላም ሁኑ፣ ሁልጊዜ ሰላም ሁኑ። ምንም ነገርን በሰላም ለማሸነፍ ስሩ። ምንም ነገርን የሰላም አለቃ መንፈሳችሁን፣ ልባችሁን፣ ሐሳባችሁን ይቀድስ። ሰላም በጣም ብዙ ትርፍ አለው፣ ብዙ ስጦታ ነው ሰላም። ሰውን ሰላም ስንል ራሱ በእርግጥም ሰላም ማለት አለብን። የክርስቶስ ሰላም ለእናንተ ይሁን፣ ለዚህ ቤት ሰላም ይሁን ብለን ስንገባ በእርግጥም ያ ቤት ሰላም እንዲሆን ከልባችን ሰላም መመኘት አለብን። ሰላምን እሻ ተከተላት። ለምን ይለናል እግዚአብሔር ቃል? የሰላም መንገድ የሰላም መንገድ ነው፣ ሁልጊዜ ቀና ነው። ሰላምን ፈልገህ ተከትለሃት ከስረህ ተጠቅተህ ተጎድተህ አታውቅም። በተቃራኒ እግዚአብሔር ቃል ሰይፍን የሚያነሱ በሰይፍ ይጠፋሉ ሆኖ ያለው የጥፋቱ መንገድ ሰይፍን ማንሳት ነው። ሰይፍ ማለት መበቀል፣ ሰላምታን መንፈግ፣ ፊትን ማጥቆር፣ ሰውን በጨፈገገ ፊት መበቀል፣ በማኩረፍ መበቀል። ይሄ ለሰው ሰላም በመንሳት ሰላምታህን በመንሳት የፊትህን መብራት በማጥፋት ሳትናገር የምትሰጠው ግብረ መልስ እሱ ነው ሰይፍ የሚባለው። በዚህ መንገድ ሰዎች የማይፈልጓቸውን ሰዎች ያጠቃሉ። በዋናነት ሰዎች ሰዎችን የሚያጠቁባቸው ዋና ዋና ጉዳዮች አንደኛው ኩርፊያ ነው። ቅር ብሎኛል ብለው ካሰቡ ወይም ከፋኝ ብለው ካሰቡ ከአንድ ቀን እስከ ዓመት የሚያኮርፉ አሉ፣ እንደየደረጃው። በጣም የሚያሳዝናችሁን ነገር የምነግራችሁ ምንድን ነው? የትዳር አጋራቸውን ሳይቀር አብረው እየኖሩ አኩርፈው አንድ ዓመት የሚቀመጡ አሉ። 6 ወር የሚቀመጡ አሉ። ይሄ ሰላምን መከልከል ነው። የማርያም ሰላምታ የእምዬ ማርያም ሰላምታ የኤልሳቤጥን ቤት በደስታ እንደሞላ የእናንተ ሰላምታ፣ የእናንተ ታራቂነት፣ የእናንተ ይቅርባይነት ብዙ ነገሮችን ይቀይራል። በዛው ልክ ደግሞ የእናንተ አኩራፊነት ደግሞ ብዙ ነገሮችን ያበላሻል። ሁለት ትልልቅ ሰዎች ናቸው። በጣም በእድሜያቸው የገፉ ናቸው። ብዙ ዓመት በትዳር ኖረዋል እና ያው ድንገት ፍቺ ፈለጉና ሁኔታውን ሰምተን ተቀመጥን መካከላቸው ልናስታርቃቸው። ይሄ የጣሉበት ምክንያት በጣም ያስቃቸዋል። የጣሉበት ምክንያት wallet ነው። Wallet ኤን ነካችብኝ ነው። እንዴት wallet ን ነካችብኝ ትላለህ? ብነካብህ ሚስት አይደለሁም ወይ? ተኮራረፉ። በዚህ ዓመት ተዘጋጉ። በዓመት ውስጥ እርስ በርሳቸው አንዳቸው አንድ ነገር ሲያበስሉ፣ አንዳቸው አንድ ነገር ሲያበስሉ ቆዩ። ምክንያቱም ሰው ከተጣላ እያንዳንዱ እንቅስቃሴ ለማብሸቅ ነው የሚመስለው። ድሮ በቅንነትና በፍቅር የሚያየውን ነገር ሁሉ አሁን በጥላቻ ነው የሚያየው። እየበሰለ መጣ። ልክ እንደ ወይን ጠጅ ጠቡ በሰለ፣ አለቀ ማለት ነው። በትንሽ wallet ትልልቅ ነገርን ተካፈሉ። ተጣልተው ብዙ ሀብት ነበራቸው፣ ተካፈሉ። ልጆቻቸውን ተካፈሉ። አንዱ አባት ጋር፣ አንዱ እናት ጋር። ምን ልላችሁ ነው? ሰላምን መንሳት ራስን ነው የሚጎዳው። በራስ ላይ እንደመተኮስ ነው። እናታችን እመቤታችን 64 ዓመት የኖረችው ሰላም ስለምትሰጥ ነው። ለኤልሳቤጥ ሰላም ስትል ታያላችሁ።
ለጌታችን ኢየሱስ ክርስቶስ ስታገለግለው ነበር። ዮሐንስን አገልግላለች። ሰላምታ ስትሰጥ በመኖሯ እድሜን ነው የሚጨምረው። በዛ ሁሉ መከራ 64 ዓመት መቆም ተአምራት ነው። በአሁኑ ዘመን አቆጣጠር 200 ዓመት በሉት። ይህንን ግን እድሜ የሚያረዝም ሰላም ስላላት ሰላምን ትሰጣለች። ሰላምን መስጠት ጤና መሆን ለሰው እና አንደኛው ትልቁ በሽታ ኩርፊያ፣ ሰላምን የምንነሳበት መንገድ ከሰው። ሁለተኛ አሽሙር፣ በጎን የምንወጋበት ቤተ ዘመድን ሊሆን ይችላል፣ የትዳር አጋርን ይሆናል፣ የስራ ባልደረባን ይሆናል። እንዲሁ እንዲሁ እረፍት እየነሱ ነዋል። ስም ጠርተው አይሳደቡም፣ በአሽሙር ግን ይሳደባሉ። በዚህ ምክንያት አጠገባቸው ያለው ሰው በእነሱ ጨጓራ በሽተኛ ይሆናል። ሰላም መስጠት እየተገባቸው እነሱ ግን መራር ሐሞትን ልክ እንደ አይሁድ ይሰጣሉ። ለዛ ለተጣሉ ሰው የሚተፋ ሐሞት ማይጠጣ ታውቃላችሁ። ስድብና አሽሙር ሰው ልብ ውስጥ የሚገባ ምን ተፋው ነው መልስ የሚያመጣ በሎ በሎ የሚያሰኝ ነው። እንዲህ አይነት ሰላም አልባ ሕይወት የምትኖሩ ሰዎች ከዛሬ ጀምሮ አቁሙ። ከዛሬ ጀምሮ መንፈስ ቅዱስ ተናግሯችኋል። አቁሙ። እድሜያችሁ እንዳያጥር። ለክፉዎች ሰላም የላቸውም። ሰላም እንዳታጡ ራሳችሁ። አንዱ ሰላም መንሻ መንገዱ አሽሙር። ሌላው ነገርን በሆድ ይዞ አብሮ መሆን፣ እየሳቁ የውሸት እንደ ማሽላ ያረሩ እየሳቁ አብሮ የሚኖሩ አሉ። ደግሞ በሆዳቸው እኮ ይዘዋል፣ ቀን ነው የሚጠብቁት። ድንገት ወጥመድ ውስጥ ወድቃችሁ ሲያገኟችሁ ይሸበቡባችኋል ያን ወጥመድ። እንደዚህ አይነት ሰላም የለበሱ ግን ልባችሁ ሰላም ያልሆነ ተዋጊዎች እንዳትሆኑ ቤተሰቦች እንዳንሆን። እናታችንን የምንወዳት እመቤታችንን የኢትዮጵያ ልጆች እንወዳታለን። ኦርቶዶክሳውያን፣ ካቶሊካውያን እንወዳታለን። ከእናታችን የምንማረው ትምህርት ግን ይሄ ነው፣ ሰላም መስጠት። ተራራማው ሀገር ሄዳ ሰላም አለቻት ነው የሚለው። ተራራማው እኮ ተራራ እኮ መውጣት ቀላል እንዳይመስላችሁ፣ ትንፋሽ እንኳን አይኖርም። ደግሞ ተራራውን እኔ እድል ገጥሞኝ አይቼዋለሁ። የሚያስለከልክ ተራራ ነው። ያን ተራራ ወጥታ ሰላም ለዚህ ቤት ስትል ሰላምታዋ ቤቱን ለወጠው። ምንም ሕይወት ተራራ ቢሆንባችሁ፣ ምንም ኑሮ ተራራ ቢሆንባችሁ ሰላም ስጡ፣ ሰላም ሁኑ። ሰላም ሁል ጊዜ አትራፊ ነው። ሁልጊዜ በሰላም ውስጥ ክስረት የለም ቤተሰቦች። እንደውም ሰው ሰላማዊ ሲሆን ምን እንደሚገጥመው ታውቃላችሁ? በኦሪት ዘፍጥረት ምዕራፍ 34:1 ላይ እነዚህ ሰዎች በእኛ ዘንድ የሰላም ሰዎች ናቸው፣ በምድራችንም ይቀመጡ ይነግዱባትም፣ እነሆም ምድሪቱ ሰፊ ናት፣ ሴቶች ልጆቻቸውን እንውሰድ፣ ለእነርሱም ሴቶች ልጆቻችንን እንስጥ። እነዚህ ሰዎች ያዕቆባውያን ናቸው። ያዕቆብ ልጆች ናቸው። ሴኬም ነው ይህንን የሚናገረው። የያዕቆብ ልጆች የሰላም ሰዎች ናቸው። የሰላም አምላክ ከነሱ ጋር አለ። ሰላምታቸው በእግዚአብሔር ስም ነው። ኑሯቸው ሰላማዊ ነው። ስለዚህ በምድራችን ይቀመጡ። አያችሁ፣ ሰላም ስትሰጡ መሬቱ ራሱ ሰላም ሆኖ ያሳድራችኋል። አሜሪካ ይስማማችኋል። አውሮፓ፣ አውስትራሊያ፣ አረብ ሀገር፣ አፍሪካ፣ ኢትዮጵያ፣ ገጠር ከተማ ይስማማችኋል። ይስማማል። ኤርትራ ሰላም የሚሰጥ ሰው መሬት ይቀበለዋል፣ ምድር ይቀበለዋል። አያችሁ፣ በምድራችን ይቀመጡ ባሉ ነው የሚለው። በአዳ ተቀመጥ ይልሃል። ዘመድህ ያልሆነ ወገንህ ያልሆነ ከኔ ጋር ኑር ይልሃል። አሰሪህ ቀጥሮ ቤት ውስጥ ጌታ ያደርጋል። እንደ ዮሴፍ የሰላም ሰው ስትሆን፣ ነገረኛ የማይሆን ሰላማዊ ሰው ስትሆን ቤትህ ውስጥ እያሰራህ ጌታ ትሆናለህ። ዮሴፍ ምንድን ነው ያለው ለጲጥፋራ ሚስት?
ጌታዬ ከአንቺ በስተቀር በሁሉ ነገር ላይ ይሾመኛል። ሰላማዊ ሰው ስለሆነ ዮሴፍ በሁሉ ነገር ላይ ምክትል ጌታ ነበር የቤቱ። ሴኬምም የተናገረ ይቀመጡ በምድራችን የሰላም ሰዎች ናቸው፣ ይነግዱባትም፣ ምድሪቱም ሰፊ ናት፣ አንገፋቸውም፣ ውጡልን አንላቸውም፣ የሰላም ሰዎች ስለሆኑ። የሰላም ሰው ስንሆን በእርግጥም ወገን ወገኑን አያርድም። የሰላም ሰው የሆነ ሰው ወገን ወገኑን ውጣልኝ ከሀገሬ አይልም፣ አልፈልግህም አይልም። ጎሳ ቆጥሮ መሳሪያ ያነሳል። የሰላም ሰው ብዙ ጊዜ በሄደበት ቦታ ሰፊ ይሆንለታል ምድሩ ማለት ነው። ሴቶች ልጆቻቸውን እናግባ፣ ሴት ልጆቻችንን እንስጣቸው። ያ ማለት ልጆቻችን ቆመው እንዳይቀሩ ትዳር ያግኙ፣ ሴቶቹም ባል ወንዶቹም ሚስት ያግቡ። ይሄ ሰላምን የምንዘራ የወላጆች የኛ ውጤት ነው። ለልጆቻችን ሰላማዊ ትዳር፣ የሰላም መንገድ፣ የሰላም ትዳር የሚቆይላቸው ዛሬ እኛ በምንዘራው ነው። ጠብን እየዘራሽ ሰውና ሰው እያላተምክ በአሽሙር ሰው እየወጋህ በቂም እየተቃጠልክ በበቀል እየነደድክ እንዴት ልጆች የቀና መንገድ ሊኖራቸው ይችላል? እንዴት? በራስህና በትውልዳችን ላይ ነው አደጋ የምንጥለው። የሰላም ሰውም አለመሆን ራስን ነው፣ ቅድም እንዳልነው ቆፍረን የምንቀበረው። ተጠንቀቁ ቤተሰቦች። ጀብድ ነው ለአንዳንድ ሰዎች የሰላም ሰው አለመሆን፣ ጦረኛ መሆን፣ በቀለኛ አጥቂ መሆን ጀግንነት። ይሄ ምንድን ነው? የዘር የማንነት መገለጫ ተደርጎ ይቆጠራል። ይሄ ይወላችሁ፣ ይሄ የአሮጌው ሰው አስተሳሰብ ነው። ደመላሽነት፣ በቀለኛነት ከጌታ ከኢየሱስ ክርስቶስ መስቀል ጋር አብረን ሰቅለነው ልንመጣ የሚገባን አሮጌው ሰው ባህሪ ነው። የቃየል መንፈስ ነው። እና የሰላም ሰው ግን ልጆቻቸው ሳይቀር ነው የሚባረኩ፣ ትዳር ይይዛሉ። አሁን እናታችን ሰላም ባለቻት ጊዜ ሰላምታው እናትየዋንም ልጁንም ነው የነካው። አያችሁ፣ በማኅፀኔ ጽንሱ በደስታ ዘለለን ያለች ሰላም ስለሰጠች እመቤታችን ኤልሳቤጥ መንፈስ ቅዱስ ሞላባት፣ ጽንሱ በደስታ ዘለለ። እናትና ልጅ ትውልድና ትውልድ ተባረከ። እና የሰላም ሰው ስንሆን በሁልጊዜም በኑሯችን ትውልዳችንና ትውልዳችን ነው የሚባረከው። ስለዚህ ቤተሰቦቼ የሰላም ሰው መሆንን እንለማመድ። ምን ማለት ነው እሱ? እንደ ልባችን መናገር እናቁም፣ እንዳመጣልን መናገር። ምናልባት ይህን ምክር መምከር ያለባት በልጅነታችን እናታችን ነበረች። ልጄ እንደ ልብሽ አትናገሪ፣ ባልሽ ይፈታሻል፣ ሰው አይወጣልሽም፣ የስራ ባልደረቦች ይጠምዱሻል፣ ምንም ልብሽ የዋህ ቢሆን አይረዳሽም፣ ያፍሽን ሰምቶ ሁሉ ያገልሻል ማለት የነበረባት ድሮ እናት ነች ወይ አባት ነው። ያን ሳንባል ቀርተን እሱን ይዘን እንመጣለን። ምላሳችን ደስ የሚለውን ይናገራል፣ ልባችን የሚያስበውን ይዘረግፋል። ስለዚህ እኛ ዘንድ ሰላም የለም። የሚጣሉን ብዙ ሰዎች በዙሪያችን አሉ። በስራ ቦታ ያኮረፍናቸው ሰዎች ከበለጡ እኛ ችግር አለብን ማለት ነው። በትንሹ ከሁለት ሰው በላይ ሰው ካኮረፈን እኛ ችግር አለብን ማለት ነው። በተቻለ መጠን ራሳችንን ማየት አለብን። ሰላም መፍጠር አለብን። ሁለቱን መቀነስ አለብን ወደ ዜሮ በይቅርታ። እና የሰላም ሰው መሆን እንዳመጣ መናገርን ማቆም ነው፣ መለማመድ። ሁለተኛ ለሰው በጎ የመመኘት ልምምድ ማድረግ ነው። በገጠመው፣ በተሳካለት፣ ባለፈለት፣ በተሻገረ፣ ባገኘ፣ በሄደ ማለት ተገቢ ነው። እሱ መለማመድ ይሻላል። ያው እኛ የምንለማመደው ተቃራኒው ነው። ብዙ ጊዜ እንደምታውቁት በዛው ልክ የተያዘ ኑሮ ነው ያለ እንደምታውቁት። እና የሰላም ሰው መሆን ማለት ለሰውየው መጸለይ፣ ከእግዚአብሔር ጋር ስንሆን ለብቻችን ያን ሰው እንዲቀናው መጸለይ፣ በድሎም ከሆነ ይቅር እንዲለው መጸለይ። ይሄ የሰላም ሰው የመሆን ምልክት ነው። ቤተሰቦች ተራራም ቢሆን እየወጣን ሰላም መስጠት ሶስተኛው ነገር። እንደ እናታችን ተራራም ቢሆን የ4 ቀን መንገድ በእግሯ መታ ደግሞ ተራራ ነው የወጣችው። ሰላም ተሸክሞ መሄድ ቀላል አይደለም፣ ዋጋ ያስከፍላል። ሰዎች አይረዱንም። አንዳንዴ ጠበኛ ዓለም ነው ዓለሙ፣ ነገር ፈላጊ ነው። ለምን ሰላም ትለኛለህ የሚል ነው። ትናንት ተምረናል። ወድቀው አሮጊቱ አንስቷቸው የከሰሱት ነጭ ነኝ እኔ ጥቁር ነካኝ ብለው። እንደዚህ አይነት ክፉ ዓለም ነው። ግን ተራራም ቢሆን እየወጣን ግን ሰውን ሰላም ማለት ለሰው ሰላም መስጠት ይገባል። አንዳንድ ያጠገባችን ያሉ ተገላማጭ፣ ቁጡ፣ ተናዳጅ በራሱ ኑሮ የሚከለከል ሊሆን ይችላል። ግን እኛ በተቃራኒ መሄድ ሰላም ሰጥተነው ማለፍ። ከአንተ ጋር ስሆን ሰላም ይሰማኛል፣ ከአንቺ ጋር ስሆን ሰላም ይሰማኛል መባል አለብን። ኤልሳቤጥ ይህንን የመሰከረችው የሰላምታሽ ድምፅ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘለለ፣ ሰላም ተሰምቶኛል ከአንቺ ጋር በመሆኔ ነው ያለችው እመቤታችን። ስለዚህ እነዚህን ሶስት ወሳኝ ነገሮች መለማመድ ይገባል ነው። ይቆያል። የሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ